የሚፈራው ኒውክለር ቢተኮስ ምን ይፈጠራል? ፑቲን ስለ ኒውክለር የሰጡት ማረጋገጫም። ፑቲን ከ2 ቀን በፊት የአብዛኛው የዓለም ሕዝብ ፍላጎት የሆነ ጥያቄ ቀርቦላቸው ነበርም። እርሱም ከምዕራባውያን ጋር በገቡበት ፍጥጫ ምክንያት የኒውክለር መሳሪያ ሊተኩሱ ይችላሉ ወይ የሚል ነው። ቭላዲሚር ፑቲን ይህንን ጥያቄ ከመመለሳቸው በፊት እንዲህ አሉ። ምዕራባውያን በዓለም ላይ ትርምስ በመዝራት አደገኛ ደም አፋሳሽና ቆሻሻ ጨዋታ እየተጫወቱ ነው። በሩሲያ ላይ የሚያደርሱትን ዛቻ ፈጽመን አንታገስም። የምዕራባውያን የበላይነት አክትሟል። ይህ ሂደት ሙሉ ለሙሉ ለመጠናቀቅም 10 ዓመታት ይፈጃል። ምዕራባውያኑ ይህንን አምነው የማይቀበሉ ከሆነ ግን የኒውክለር መሳሪያ እስከተፈጠረ ድረስ ከየትኛውም ወገን ቢሆን መተኮሱ አይቀርም ሲሉ ነበር የተናገሩትም። ለመሆኑ ዓለምን እንዲያስጨንቀው ኒውክለር ቢተኮስ ምን ይፈጠራል? ለምንድን ነው እንዲህ የተፈራው? ከማውራት በዘለለስ እውነት ሊተኮስ ይችላል ወይ? ከዚያስ በኋላ ምን ይፈጠራል? ምድር ምድረ በዳ ትሆናለች ወይንስ ሕይወት ይቀጥላል? ምን አይነት ለውጥ ሊፈጠር ይችላል? አብራችሁን ቆዩም። መቼም ፑቲን ያሉት ሳይሆን ቀርቶ አያውቅም። ይሆናል ያሉትን ጥንቅቅ አድርጎ ያደርጉታል። ዓለም ከምዕራባውያን የበላይነት ወይም የተዘዋዋሪ ባርነት ካልተላቀቀች በስተቀር መተኮሱ አይቀርም ብለዋል። ሩሲያ በአሁኑ ሰዓት ግሩም 2022 እየተሰኘ የኒውክሌር ልምምድ ላይ ናትም። ልምምድ ካለ ፍልሚያ አለ ማለት ነው። ልምምዱ ለማሸነፍ ነው። ሩሲያ በአሁኑ ሰዓት የምድር፣ የባህርና የአየር ኃይሏ የኒውክሌር ባሊስቲክና የክሩዝ ሚሳይሎችን በማስወንጨፍ ተግባራዊ ልምምዶችን እያደረገች ነው። በተለይም ከባሬንትስ ባህር የኒውክሌር ሰርጓጅ መርከብ ላይ የተተኮሱ የያርስ የአህጉር አቋራጭ ባሊስቲክ ሚሳይሎች ካምቻትካ፣ በኩራ ክልልና በሲኔቫ አካባቢ ኢላማቸውን 100% መትተዋል። በአየር ላይ የሚተኮሱ የክሩዝ ሚሳይሎችን ያስወነጨፉት ደግሞ ምዕራባውያኑ እንደ ጉድ የሚፈሯቸው ቲዩ 95 ኤምኤስ የረጅም ርቀት የስትራቴጂክ ኒውክሌር ተሸካሚ አውሮፕላኖች ናቸው። ይህንን ልምምድ የተመለከተው ኔቶ ብዙ ተምሯል እየተባለ ነው። ሩሲያ ይህንን ልምምድ ካደረገች ፑቲን እንዳሉት ለህልውናዋ የኒውክሌር መሳሪያን መተኮሷ አይቀሬ ነው ማለት ነው። የዓለማችን ግዙፍና ምስጢራዊ የኒውክሌር መሳሪያዎችን የታጠቀችው ሀገር ሩሲያ ናትም። ሩሲያ ከምዕራባውያን ጋር የምታደርገውን ጦርነት እንደ ቅዱስ ጦርነት ነው የምትቆጥረው። ወታደሮቿን እንኳን ስታዘምት ሂዱ ለሃይማኖታችሁና ለማንነታችሁ ተፋለሙ ብላ ነው። ሩሲያ ምዕራባውያኑን ፈጣሪ እንደማያውቁ እንደ ሰይጣን ወኪሎች አድርጋ ነው የምትቆጥራቸው። ለዚያም ነው የሁለቱ ልዩነት በእርቅ ወይንም በጠረጴዛ ዙሪያ ሊፈታ አይችልም የሚባለው። የሚፈታው አንደኛው ሲያሸንፍ ብቻ ነው። ሩሲያ ብታሸንፍ እኩል ሆነው ይኖራሉ። አሜሪካ ብታሸንፍ ሩሲያ የበታች ሆና አንገቷን ደፍታ እንድትኖር ትደረጋለችም። ኒውክለር በወሬ ከመደጋገሙ የተነሳ ቢለመድም ነገር ግን የሚያደርሰው ጉዳት ስሙን ለመጥራት እንኳን መጠንቀቅ እንዳለብን የሚያሳይ ነው። ኒውክለር ቦምብን እጅግ የከፋና ዘግናኝ የሚያደርገው ፍንዳታው በፈነዳ ሰዓት ዘግይቶ እንዲሁም የረጅም ጊዜ በመሆኑ ነው። ከ80 ዓመት በፊት አሜሪካ ጃፓን ላይ ባፈነዳችው መሳሪያ ምክንያት እስካሁን ድረስ የጃፓን ሕዝብ እየተጎዳ ነው። ሲወለድ አካል ጉዳተኛ እየሆነ ነው። አትክልቱ ሁሉ ዛሬም እንደተበረዘ ነው። አንድን ትውልድ ብቻ ሳይሆን የልጅ ልጅን ጭምር የሚያጠፋ አደገኛ መሳሪያ ነው። በዚያ ላይ ፍንዳታው ከፈነዳበት ቦታ ጀምሮ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ማንኛውም ነገር ከመኖር ወደ አለመኖር በቅጽበት ያሸጋግረዋል። የኒውክለር ቦምብ በፈነዳ በሰከንድ ክፍልፋዮች ውስጥ ግዙፍ የእሳት ኳስ ይፈጠራል። መጀመሪያ ላይ አብዛኛው የሙቀት ጨረሮች በግምት ከሚለቀቀው ኃይል 1/3 የሚሆነው በመሳሪያው ውስጥ የሚገኙትን የኒውክለር ቁሶች ለማሞቅ ይጠቅማል። ከዚያም የሙቀት መጠኑ ከፀሐይ ውስጠኛው ክፍል ጋር ተመሳሳይነት የሚኖረው ሲሆን ሙቀቱም ወደ 100 ሚሊዮን ዲግሪ ሴልሺየስ እንደሚደርስ ይነገራል። የእሳት ኳሱ በግምት እስከ 800 ሜትር ዲያሜትር ድረስ እያካለለ በፊቱ ያገኘውን ሁሉ ያውድማል። አሁንም በሰከንዶች ክፍልፋይ ውስጥ ከእሳት ኳሶቹ ሙቀት ያለው ጨረር ይለቀቃል። በተመሳሳይ ጊዜ በሰዓት 32189.69 ኪሎ ሜትር የሚከንፍ ከፍተኛ ግፊት ያለው ኃይል በተደጋጋሚ ከእሳት ኳሱ እየወጣ ይሄዳል። ይህም በምድር ላይ ያሉትን ተክሎችና አጠቃላይ ፍጥረቱን በጨረሩ ይበክላል። ይህ የሙቀት ጨረር ፍንዳታ በሁለት አይነት ዋና ዋና ደረጃዎች ይከሰታል። የመጀመሪያው በአልትራቫዮሌት የጨረር ክልል ውስጥ ለአስራዎቹ ሰከንዶች ይቆያል። ሁለተኛው ግን በጣም ገዳይ ነው። ለበርካታ ሰከንዶች የሚቆይ ከመሆኑም ባሻገር 99% የሚሆነውን ፍንዳታውን የፈጠረውን ሙቀት ወደ ውጭ የሚገፋ እርሱ ነው። የሙቀቱ ሞገድ በሁሉም አቅጣጫ ይሰራጫል። ከመሃል ተነስቶ እየጨመረ የሚሄድ 300,000 ዲግሪ ሴልሺየስ ሙቀት እየተርገበገበ ይከንፋል። ታዲያ ለዚህ ሙቀት የተጋለጠ በ11 ኪሎ ሜትር ርቀት ላይ የሚገኝ ማንኛውም ነገር የመጀመሪያ ደረጃ ቃጠሎ ሲደርስበት በ9.7 ኪሎ ሜትር ርቀት ላይ የሚገኝ ነገር ደግሞ ሁለተኛ ደረጃ ቃጠሎ ይደርስበታል። አሁን ላይ ከኒውክሌር ጨረር የሚከላከሉ መድኃኒቶች እየተመረቱ ነው። እነዚህ መድኃኒቶች የሚያገለግሉት ከጥቃቱ ራቅ ብለው ነገር ግን የጨረሩ ሰለባ ለሚሆኑ ነው። በእርግጥ ይፋ ያደርጉትም እንጂ ሀያላኑ ራሳቸውንና ሕዝባቸውን ከዚህ ጥቃት የሚከላከሉበት አስተማማኝ የመከላከያ መድኃኒት አላቸው ይባላል። ኒውክሌር ከፈነዳ በኋላ እንኳን ለዓመታት ጉዳት ሊያስከትል ይችላል። የኒውክሌር ጦርነት በእኛ አሊያም በፕላኔታችን ላይ የሚያስከትለው ውድመት ለአብዛኛው ሰው ግልጽ ነው። ምናልባት ጥያቄ መሆን ካለበት ምን ያክል አውዳሚ ሊሆን ይችላል የሚለው ነው። አንድ አዲስ ጥናት የኒውክሌር ግጭት የሚፈጥረው ጭስ በአካባቢ አየር ላይ የሚኖረውን ተጽዕኖ በሚገባ ያሳያል፣ ውጤቱንም ሊገመት የማይችል ነው ይለናል። እዚህ ሞዴል ላይ የዋሉት በጣም የቅርብ ጊዜና ለስራው ከዚህ በፊት ያልተካተቱ ዝርዝሮች ሲሆኑ ከምድር አካባቢ አየር ዝቅተኛ ደረጃዎች አንዱ በሆነው በስትሮፖስፌር ውስጥ የሚከሰተው ውስብስብ ኬሚካላዊ ምላሾች ላይ ተጽዕኖ ያሳድራል። አዲሶቹ ግኝቶች እንዳመለከቱት በአካባቢው ላይ የሚደርሰው ጉዳት የበለጠ ከባድና ቀደም ሲል ከተገኙ ጥናቶች የበለጠ ረዘም ያለ ሊሆን ይችላል። ይህም የኒውክሌር ፍንዳታዎች የመጀመሪያ ሙቀት ውጤትና ከዚያ በኋላ የኦዞን ሽፋን መጥፋት ጉዳትን ያስከትላሉ። ጉዳዩ ትልቅ ትኩረት የሚያሻው ነገር እንደሆነ የገባቸው በኒው ጀርሲ ውስጥ የሩትገር ዩኒቨርሲቲ የአየር ንብረት ተመራማሪው አላን ሮቦክ እንዲህ ይላሉ። ምንም እንኳን እኛ ከኒውክሌር ጦርነት በኋላ ኦዞን ይጠፋና በምድር ላይ የተሻሻለ የአልትራቫዮሌት ጨረር ያስከትላል ብለን ብንጠረጥርም ብዙ ጭስ ካለ የአልትራቫዮሌት ጨረርንም ወደ ምድር አካባቢ መድረስ እንዳይችልም ሊያደርገው ሁሉ ይችላል። አሁን ይህ እንዴት እንደሚሰራ ለመጀመሪያ ጊዜ አስልተናል። በጭሱ መጠን ላይም እንዴት እንደሚወሰን ገምተናል ይላሉ። የጥናት ቡድኑ ሁለቱም አካባቢያዊና ዓለም አቀፋዊ የኒውክሌር ጦርነቶችን ተጽዕኖ 5 እና 150 ሜጋቶን ሊሸፍኑት የሚችለውን ተጽዕኖ ተንትኗል። አጥኚዎቹ በመጨረሻም ደረስንበት ባሉት ውጤት መሰረት ዓለም አቀፋዊ ጦርነት በ15 ዓመታት ውስጥ 75% የሚሆነውን የኦዞን ንጣፍ ከምድር አካባቢ ላይ ሊያጠፋው ሲችል፣ አካባቢያዊ የኒውክሌር ጦርነቶች ደግሞ በ12 ዓመታት ውስጥ 25% የሚሆነውን የኦዞን ንጣፍ ሊያሳጡን ይችላሉ። እንደ ጥናቱ ከሆነ ጭሱ በቅድሚያ የፀሐይን ጨረር ሊጋርድ ይችላል። ይህ ደግሞ በጥቂት ዓመታት ውስጥ ጠንካራ የአልትራቫዮሌት ጨረር ፍንዳታ የምድር አካባቢ በጣም እንዲሞቅ ብሎም የኦዞን ንጣፍ እንዲጠፋ ያደርገዋል። ሁለቱም የመነሻ ፍንዳታ በናይትሮጅን ኦክሳይድ፣ በኬሚካላዊ ምላሾች እንዲሁም ጭሱ ራሱ በተፈጥሮ የአካባቢ አየር መስተጋብር ውስጥ ጣልቃ የሚገቡትን የፎቶኬሚስትሪን በማሞቅና በመቀነስ ለኦዞን መጥፋት አስተዋጽኦ ያደርጋሉ። ታዲያ በጣም አስከፊው ጉዳይ እዚህ ላይ ነው የሚመጣው። የአልትራቫዮሌት ጨረር መቀያየር ከቆዳ ካንሰር እስከ ግብርና ሂደቶች እስከ አጠቃላይ ስነ ምህዳሮች መኖር ድረስ ግንኙነት አለው። ይህ ጨረር በፕላኔታችን ላይ በብዛት መድረሱ ከመጀመሪያው ፍንዳታ በሕይወት ለተረፈ ለማንኛውምና ለምንም ነገር ትልቅ መዘዝን ይዞ ይመጣል። ዓለም አቀፋዊ ጦርነት የከፋ ይሆናል። ነገር ግን የክልል ጦርነት አሁንም አጥፊ ነው። በኮሎራዶ ውስጥ የአካባቢ አየር ምርምር ብሔራዊ ማዕከል ውስጥ የአካባቢ አየር ሳይንቲስት የሆኑት ቻርለስ ባርዲን የወደፊቱ ስጋታቸውን ሲያስቀምጡ ሁኔታዎች ድራማዊ በሆነ መልክ ይቀያየራሉ። አልትራቫዮሌት ጨረር እየጨመረ የምድራችንን ሙቀት እየከፋ መሄድ ሲጀምር የመጀመሪያ አካባቢ ልምምዶቻችን መስራት ያቆማሉ። ልክ ጭሱ ከአካባቢያችን እየለቀቀ ሲሄድ በሰው ልጅ ጤናና በግብርና ላይ ከፍተኛ ውድመት የሚያመጣው የአልትራቫዮሌት ፍንዳታ ይከሰታል ይሉናል። ጥናቱ በማጠቃለያው እኔ እዚህ ነኝ፣ የኒውክሌር ጦርነቱ ሌላ ቦታ ነው የሚል ሙግት ይዞ አይነካኝም፣ እዛው ራሳችሁ ተወጡት ማለት አያስችልም። በዓለም የትኛውም ቦታ ብንሆን አይደለም የዓለም አቀፋዊ የኒውክሌር ጦርነት የሚያመጣው መዘዝ ይቅርና የአካባቢያዊ የኒውክሌር ጦርነቶች ውርስ የሚያመጡት መዘዝ ለበርካታ አስርት ዓመታት የእያንዳንዳችንን ደጅ ማንኳኳታቸው አይቀሬ ነው። በዚህ ጦርነት እኔ ጀግና አንተ አሸናፊ ብሎ ነገር የለም። ሁሉም የዳፋው ገፈት ቀማሽ ነው። የኒውክሌር ጦርነትን የሚያስቀረው አንድ ነገር ነው። እርሱም ፍትህ የሰፈነባት፣ አንዱ ገዢ ሌላው ተገዢ ያልሆነባት ዓለም መፍጠር ሲቻል ነው። ጦርነት እንዲኖርም እንዳይኖርም የሚያደርጉት ምዕራባውያኑ ናቸው። ሩሲያም ያለችው ይህንኑ ነው። ሁሉም በኩል የሚኖርባት ዓለም ከፈጠርን ኒውክሌርን ሳይተኮስ ከምድር ላይ ጭምር በስምምነት ማስወገድ ይቻላል። መተማመን ከተቻለ ይህንን አውዳሚ መሳሪያ ማጥፋት ቀላል ይሆናል። በእርግጥ ይህንን የኒውክሌር መሳሪያ ማንም ደፍሮ ይተኩሳል ተብሎ አይጠበቅም። ፑቲንም ሲጠየቁ እኔ ተኩሳለሁ አላልኩም፣ ነገር ግን ሊያጠፋን የሚመጣ ኃይል ካለ እንተኩሳለን ያልኩትም። ይህ ማለት በኒውክሌር ሊያጠቁን ከሞከሩ ኒውክሌር እንተኩሳለን ነው።
የኒውክሌር ጥቃት ሰሜንና ደቡብ ስለማይል፣ ሀብታምና ድሃ፣ ምዕራብና ምስራቅ ሳይል ስለሚያውድም ምዕራባውያኑ ይህንን ጦርነት ፈጽሞ ሊያስነሱት አይችሉም። ይልቁንስ እጃቸውን ሰብስበው ይቀመጣሉ ተብሎ ይታሰባል። ነገር ግን አላርፍ ብለው የኒውክሌር ጦርነቱን ከለኮሱ ተያይዘን እናልቃለን፣ ዓለም ትጠፋለችም። እንደምን አዲስ ከጦርነት የጸዳች ዓለም እናፍቃለን። ሰናይ ጊዜን ተመኘን።